እሺ አቡሽን ኬት ነው የምታውቂው? አቡሽም ውድም ኬት ነው የምታውቂያቸው? ኬት ነው የምታውቂያቸው? መቅዲ ንገሪን።
ምንም ቢሆን አሁን እኮ ማለት ነው
ኬት ነው የምታውቂያቸው? አይደለም፣ እኔ ስለ እነሱ ማወቅ ስለምፈልግ ነው።
እራሳቸው
የት ነው የምታውቂያቸው?
ሄዳችሁ መጠየቅ ትችላላችሁ።
እነሱ በስነ ስርዓት አያወሩም። መቅዲ፣ እኔ በስነ ስርዓት ነው እያወራሽ ያለሁት። ለምን በስነ ስርዓት አመልሽልኝም?
እኔ መናገር ማልፈልገው እንዴት ብዬ ነው እንድነግርህ?
የት ነው የምታውቂያቸው? አይደለም እነሱ ነው እያስገደዱሽ ያሉት።
የሁለቱን ትዳር መበጥበጥ ማትፈልጊ ከሆነ ልጅሽን ይዘሽ ወደ ሀገርሽ ሂጂ።
አይመለከትም።
አይመለከትም።
ስለመሄድና ምን አገባክ? ሲጀመር እናንተ ምን አገባችሁ እንዴ?
ጓደኛችን ነው የሰው ትዳር አበጥብጪ። አንቺ እንዴት ነው ምን አገባችሁ የምትይው? እንዴ ምን የማይመለከትሽ ትዳር ውስጥ መጥተሽ እጅሽን መክተትሽ አይመለከታችሁም?
ልክተትም አልክተትም እናንተ የምን እናንተ ወደዚህ ወደዛ
ነው እኮ የመጣ ነው አንቺ ጋር።
እኔ ደግሞ በስነ ስርዓት መቼም አላወራችሁም። እየተፈራረቃችሁ እየደወላችሁ እኔን አታስጨንቁኝ።
መቅዲ ለምንድን ነው የማታወሪኝ?
በቃ ቻላችሁ ማለት ነው ብሩክ። ከዚህ በኋላ አትደውሉልኝ። በቃ ማናችሁም ብትሆኑ ማለት ነው። ስልክ መዝጋት ካለብኝ እዘጋለሁ፣ ግን ስልክ
እኛ እኮ ከአንቺ ፍቅር ይዞን የሆነ ነገር አይደለም እንደውልሽ ነገር ለማስተካከል እንጂ።
ለማንኛውም ደህና ዋሉ በቃ።
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ያው ይህ ሳምንት ትንሽ እያያችሁት ያላችሁት ነገር ትንሽ ይደብራል እና ዛሬ ላይም ትንሽ እንደናንተ የምናወራችሁ ነገር ስላለ እኔና ብሩክ መተናል ማለት ነው። እስኪ ብሩክ ሰላም በላችሁ።
እንዴት ናችሁ? የተከበራችሁ ቤተሰቦቻችን ደህና ናችሁ? አለን እግዚአብሔር ይመስገን። ትንሽ ይህን ሰሞን ያለውን ነገር ቢኒ ሰምቶ ላገኘህ ብሎ ደውሎልኝ ነው ዛሬ የመጣሁትና ምንድነው ዛሬ የተገናኘንበት ዋናው ምክንያት መቅዲ የምትባል ልጅ አለች እና መቅደስ እያደረገችው ያለችው ነገር ከነ ኖቤል ጋር በመተባበር ከነ አቡሻ ጋር በመተባበር ባይሆን ነገር እያደረገች ነው ያለችው። ስለዚህ በዛ ጉዳይ እንነጋገር ብሎ ጠርቶ የነበረ አጋጣሚ ሆኖ ከተነጋገረን በኋላ እሷን ጠርተን ወደ ማናገር ሀሳብ ውስጥ ገብተናል። ቢኒ እሷን ማግኘት ይፈልጋል። ምን እያደረገች እንደሆነ ማወቅ ይፈልጋል። በጣም ትክክል እየሰራች እንዳልሆነ ተሰምቶት እናገኛት አብረን ብሎ ነው የደወለልኝና ቢኒ እንችላለን።
አዎ እና ቤተሰብ ከዚህ በፊት መቅደስን አውቃታለሁ፣ ከአብርሽ ጋርም class ሲማሩ ምናምን አስታውሳለሁ። እና ግን ከይህን ያክል ጥልቅ ግንኙነት ያላቸው አይመስለኝም። አብርሽ በጣም እየተዋሸ በጣም እየተካደ ያለ ነው እየመሰለኝ ያለው። በዚህ ልክ አብርሽ ጋር ልጅ ሊኖራት አይችልም በጭራሽ መቅደስ ማለት ነው። እንደውም እኔ ያልጠበቅኩት ልጁን ሲያመጡት ከሌላ ሰው ከሚታመን ነገር ቢያመጡት ይሻል ነበር። ጭራሽ መቅዲ ከአብርሽ ጋር ልጅ ይኖራታል ብዬ በጭራሽ አላስብም። ይሆን የለም የተፈጠረ ውሸት ነው፣ ሴራ ነው እየሰሩ ያሉት። ኖቤልም አቡሽም እያደረጉት ያሉት ነገር ሌላ ነገር ነው።
አዎ ምናልባት በገንዘብ አታለዋት ከሆነ በምናምን በምናምን አታለዋት ከሆነ አናቅም። ግን ደግሞ እሷ እየሄደችበትም ያለችው መንገድ ልጅ አለ ከማለትም ባለፈ እየሄደችበት ያለችው መንገድ ከባድ ነው። ምክንያቱም አብርሃምን ስለማሳሰር አብርሃምን risk ውስጥ ለመክተት በቃ የማይወጣው ነገር ውስጥ ለመክተት ስለሆነ ሀሳቧ። ሁለተኛ ያስጠላኝ ነገር ደግሞ እሱ ነው። ምክንያቱም ፊት ለፊት ትመጣና እሷ ምንድን ነው የምትለው፣ ካጠገብህ እኔ ካንተ ምንም አልፈልግም፣ በቃ በግድ ነው እዚህ የመጣሁት ምናምን እያለች ነው ያለችው። ግን ደግሞ ሄደች እየተባለ ያለው መንገድ እኛ እየተነገረን ያለው ነገር ደግሞ ምንድነው እሱን ለማሳሰር የማይሆኑ ነገሮች ውስጥ እየገባች እንደሆነ እንደዚህ በአፏ ፊት ለፊት ተፎግረው ምናምን እንጂ ሀሳቧ ሌላ ነው ተብለን ነው ለአብርሽ በቀደም።
አይ ብሩኬ እኔ አውቃታለሁ እኮ ነው ልጅቷን። Normal ከአብርሽ ጋር የሆነ ግንኙነት normal ጓደኛሞች ነው እንጂ በዚህ ልክ ወፍ ቤተሰብ ሲጀመር መቅደስ ይህን አይነት ውሸት ለምን መዋሸት እንደፈለገች እኔ እርግጠኛ አይደለሁም። በጣም እየዋሸች ነው ያለችው። እውነትን ይዛ አይደለም እያወራች ያለችው። አስፈራርተዋትም እየመሰለኝ ነው። ኖቤልና አቡሽ የሚባሉት ልጆች እየዋሿት ነው እየመሰሉኝ ያሉት። ምናልባት የሆነ ነገር እናደርግልሻለን የሆነ ነገር እንሰራልሻለን ብለዋት ብለውን ሊሆን ይችላል። ግን ልጅቷ ማትወጣው እዳ ውስጥ እየገባች ነው። አንድ ከንግግሯ የሚወጣው ቃላቶች ምናምን ደስ አይሉም እና እሷ ራሱ ማትወጣው እዳ ውስጥ በቃ የለ የሚያስጠላ ውሸት ውስጥ ነው እየገባች ያለውና ያ ነገር እየደበረኝ ነው። ቤተሰብ በጣም ላናግራት እፈልጋለሁ። ለምን ብትሉ እንደ ቀልድ የአብርሽና የሩታ ህይወት እኔ በዚህ በኩል እንዲያጡት አልፈልግም። ስንት ዋጋ ከፍለውለት የመጡት ትዳር ስንት ነገር አልፈው ነው እዚህ የመጡት እና በየሆነ somebody ሰው መጥቶ ትዳራቸውን እንዲያጡ አልፈልግም እና መቅደስንም ላናግርበት የቻልኩት ዋነኛ ፍላጎት በቃ እየዋሸሽን ከሆነ ረፊ ለማለት ነው። በዚህ ልክ መዋሸት አያስፈልግም። በዚህ ልክም መሄድ አያስፈልግም። እኛ አብርሽን እናውቀዋለን፣ አብሮን ያደገው።
ሲቀጥል ደግሞ ትናንትና ትናንትና ነው መች ነው ሩታ ልታገኛት ፈልጋ የተለቀቀ ቪዲዮ አለ፣ ምናልባት ካያችሁ ታላቅም የመቅደስ መልስ በጣም ነው የሚያስጠላው። ልጁን ከአብርሃም ጋር ሆኜ ነው ማሳደግ የምፈልገው ምናምን ነገር፣ ህጋዊ ሚስቱ ጋር ሄዳ እንደዚህ አይነት አስጸያፊ ነገር በመናገሯ ራሱ በጣም ደብሮኛል። በትክክል አልሰራችም ሩታ። በዛ ላይ በቃ በሩታ በኩል ብትመጣም ልጅቷ በሩታና በወንድሞቿ በኩል ብትመጣም ከሩታ ጋር ራሱ መግባባት አልቻሉም።
እና በዚህ ልክ ለምን ብሩኬ ለምን ታደርጋለች? አይ እንደማይተዋወቅ ሰው መሆን የለብንም። ገብቶሃል? የቡታጅራ ልጅ ናት። የሆነ ነገር አብረው አሳልፈዋልና ምን ትጠቀማለች? የሁለቱ ትዳር ቢፈርስ የሁለቱን ህይወት ማበላሸት ምንም አያስፈልግም። ቤተሰብ የሆነ እንዲህ ግራ ነው የሚገባኝ ልጅቷ ሀሳቡላ ማለት ነው።
ስለዚህ ዛሬ የመጣንበት ዋነኛው ምክንያታችን መቅደስን አግኝተን፣ በእርግጥ እኔና ቤላ አግኝተናታል፣ ከዚህ በፊት አውርተናታል ምናምን፣ ብቻ በብዙ አማራጮች ውስጥ እሷን ለማግኘት እየሞከርን ነው። ስለሷ ለማጣራት እየሞከርን ነው። ዛሬ ግን ቢኒ እሷን ማግኘት ይፈልጋልና ደውለንላታል። ትንሽ ቆየን ከደወልንላት ያለንበትንም ቦታ ነግረናታል። ትመጣና ማቆም ካለባት እንድታቆም ያለውን ነገር ማስረዳትና መንገር ነው ያለብን ብዬ አስባለሁ። ከዛ በተረፈ እምቢ የምትል ከሆነ ቢያንስ እየሄደች ያለችውን መንገድ ማቆም አለባት።
ትንሽ ግራ ሲገባኝ ነው ብሩኬን ማናገር ወደ እናንተ የመጣሁት እና በብሩክ መንገድ ነው ልጅቷን ያገኘኋት እና ዛሬ አንዳንድ ነገር እንድጠይቃት እፈልጋለሁ። እንደ ትልቅ ሰው መከራከር አያስፈልግም፣ መጫጫ አያስፈልግም። ያለውን ነገር በስነ ስርዓት ማውራት እፈልጋለሁ እና ቅርብ አካባቢ ይላለች።
ቆዩ ደረሱን ካለች ትንሽ ቆየች፣
እሷም እየመጣች ነው እና ቤተሰብ እዚህ ጋር እኔ ሌላ ታሪክ ልፈጥር አይደለም ወይ ልመታትም ወይ የሆነ ነገር ላደርግ አይደለም። ገብቷችኋል? እንደዚህ የምታደርግበት ምክንያት ብቻ ለማወቅ ነው። ለምን መዋሸት እንደፈለገች፣ ለምን ይህን ማድረግ እንደፈለገች ለመጠየቅ ነው። ለምን ብትሉ የአብርሽና ሩታ ተጣልተው በኋላ ከማልቀስ የሆነ ነገር አላደረኩም ብዬ ከምጸጸት ዛሬ ላይ የሆነ ነገር አድርጌ እንደ ጓደኛ ችግሩን መፍታት ይሻላል ብዬ ነውና
በቃ እሷም ደርሳለች።
አዎ ቤተሰብ ትታየኛለች።
ስለዚህ በተረጋጋ መንፈስ ነገሩን
ምንም አትበላት፣
ምንም አይላት። አንተ ከአንተ ጋር
መቅዲ ደህና ነሽ? አለን።
ሰላም እንዴት ነሽ?
በብሩኬ መንገድ ነው ያስጠራሁሽ። ስልክሽንም አላገኘሁትም እና አንዳንድ መጠየቅ የምፈልግሽ ነገር አለ። አቅሻለሁ። በዚህ ልክ ባንወሻሽ ሌላ ነገር ባናወራ ደስ ይለኛል። ገብቶሻል? ስለዚህ ከአብርሽ ጋር normal የ class ጓደኛሞች ነበራችሁ አውቃለሁ። ግን ከዛ ባለፈ ደግሞ እርግዝና ልጅ እስከ መውለድ የሚያዳረሳችሁ ነገር የለም። መቅዲ እዚህ ጋር እንድትዋሽኝ አልፈልግም። ገብቶሻል? እውነቱን ብቻ እንድትነግሪኝ ነው። ማን አስገድዶሽ ነው? ምን አይነት ስራ እየሰራሽ ነው?
ማለት ይሄንን ልጠይቁኝ ነው እዚህ ድረስ የጠራችሁኝ?
አዎ።
እናንተ ምን አገባችሁ?
መቅዲ አሁን ምን አገባ ምን አገባሽ ለመባባል አይደለም የጠራሁሽ።
አዎ፣ ግን ይሄ ባለቤቶቹ አሉ አይደለም?
እኮ
ከእነሱ ጋር መጨረስ የምችለው ነገር ነው። ማለት ከእናንተ ጋር እንደዚህ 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 ብዬ ላወራ አይደለም የመጣሁት። ብሩክም ቢሆን የሆነ ነገር ያወራከው ነገር አለ መሰለኝ ከአቤል ጋር ማለት ነው። ማለት ያንን ነገር ከየት አምጥታችሁት ነው ቆይ እንደዚህ ልታወሩ የቻላችሁት? እናንተ እንደዚህ ፍትፍት አድርጋችሁ ልታደርጉ የቻላችሁት ማን አውርቶላችሁ ነው? ማን ነግሯችሁ ነው? እኔ የማላውቀው ነገር ውስጥ የከተታችሁ እያወራችሁ ያላችሁ
እንዴት ደፍሮኛል ብለሽ ልከሽው እንደሆነ ቤቱ እያጣራሽ እንደሆነ እርግጠኛ ነን እኛ እርግጠኛ
የታለ ማስረጃችሁ የታለ? በምን እርግጠኛ? በወሬ ብቻ?
መቅዲ አሁን መቅዲ እሺ፣ እሱን ልንጨቃጨቅ አይደለም። ከአብርሽ ልጅ አለሽ?
አዎ አለኝ። እሱን ነው ማወቅ የምትፈልጉት አይደለ? አለኝ። ተናገርኩኝ እኮ ደጋግሜ ደጋግሜ መናገር አለብኝ።
ለምንድን ነው የምትዋሺው መቅዲ? እኔ ልጅ እንደሌላችሁ አውቃለሁ።
አልዋሽም።
መቅዲ አትዋሺ።
የወለድሽው ልጅ ከሆነ
በጣም ደግሞ ይሄንን ልትሉ ነው አሁን ደግሞ
ንብረት አይተሽ ምናምን ከሆነ
አይደለም ብሩኬ፣ እሱን ተወው። መቅዲ ማን ልኮሽ ነው? እሺ እኮ።
ማንም የላከኝ ሰው የለም
እኔ ከዚህ በፊት ሳቅሽ እንደዚህ ነው ባህሪ የለብሽም። ምን ሆነሽ ነው እንደዚህ ያደረግሽ ያለሽው? ለምንድን ነው?
ምንም እያደረግኩኝ አይደለም። አሁን እኔ ካንተ ጋር ልከራከር በጣም ደግሞ
እኔም እንድትከራከሪ ይኸውልሽ፣ እኔ አብርሃም ማለት ነው ከጓደኛ ባለፈ ወንድሜ ነው።
እሺ አውቃለሁ።
ገብቶሻል? ምን አገባም ልትይኝ አልፈልግም። ገብቶሻል? ወንድሜ ነው
እኮ እሱ ራሱ መጥቶ ያውራኝ። በቃ
ከአንድም ሁለቴ እኮ አወራሽ መቅዲ፣ እያወራሽ ያለሽው ነገር ትክክል አይደለም።
ነገር ጥያቄን ብትጠይቁኝ እኔ ልመልስላችሁ አልችልም። ምክንያቱም እናንተ እያወራችሁ ያላችሁት ብሩክ፣ አሁንም ቢሆን እያወራችሁ ያላችሁት ምንም ያልተጨበጠ ነገር ነው ይዛችሁ እያወራችሁ ያላችሁት።
ለምንድን ነው አንቺ ወደ ቡታጀራ ማትመለሽ?
መብቴ እንዴ! ጭራሽ እሱም ልትጠይቁኝ ነው?
የሰው ትዳር ለመበጥበጥ ነው እዚህ ድረስ የመጣሽው?
መብቴ ነው፣ አይመለከታችሁም። እሱ የራሴ መብት እኮ ነው።
እሺ አቡሽን ኬት ነው የምታውቂው? አቡሽን ውድም ኬት ነው የምታውቂያቸው?
አይመለከታችሁም።
ኬት ነው የምታውቂያቸው? መቅዲ ንገሪን።
ምንም ቢሆን አሁን እኮ ማለት ነው
ኬት ነው የምታውቂያቸው? አይደለም፣ እኔ ስለ እነሱ ማወቅ ስለምፈልግ ነው።
እራሳቸው
የት ነው የምታውቂያቸው?
ሄዳችሁ መጠየቅ ትችላላችሁ።
እነሱ በስነ ስርዓት አያወሩም። መቅዲ፣ እኔ በስነ ስርዓት ነው እያወራሽ ያለሁት። ለምን በስነ ስርዓት አመልሽልኝም?
እያወራሁ እኔ መናገር ማልፈልገው እንዴት ብዬ ነው እንድነግርህ?
ያን ነው የምታውቂያቸው አይደለም? እነሱ ነው እያስገደዱሽ ያሉት። መቅዲ፣ አቡሽም ይህ ኖቤል የሚባለውም ልጅ ትክክል እየሰሩ አይደለም። የእነ አብርሽን ህይወት ለመበጥበጥ ነው እየመጡ ያሉት።
እኔ የሚመለከተኝ ነገር የለም። በጠበጥ እኔ እነሱን ህይወት ለመበጥበጥ መበጥበጥ አልፈልግም።
አንቺ መበጥበጥ ነው ፈልጊው?
ግን በቃ አይመለከተኝም። እኔ ልነግርህ አልችልም።
ለምንድን ነው የማትነግሪኝ?
ሂድና እነሱን ጠይቃቸው።
ልጅ እንደሌለሽ አውቃለሁ መቅዲ። ለምንድን ነው የምትዋሺው?
Okay ታውቃለህ።
በደንብ ነው የማውቀው።
ልጁ የአብርሃም አይደለም።
አብርሃምም ልጅ እንደሌለው አንቺም ልጅ እንደሌለው አውቃለሁ።
አይመለከታችሁም። እናንተ ቆይ እዚህ ውስጥ ገብታችሁ ምንድን ነው እንደዚህ የሚያደርጋችሁ? መብቴ ነው፣ እንደፈለግኩኝ መሆን መብቴ ነው።
መቅዲ መብት የለሽም።
መብቴ ነው። በቃ አይመለከታችሁም።
ስም በማጥፋት እኮ አብርሃም መክሰስ ይችላል። ገብቶሻል? አንቺ ያደረሽውን ነገር እሱ ማድረግ ሳይችል ቀርቶ አይደለም።
እኔ መሄድ አቅቶኝ አይደለም። አሁን እነ ብሩክ እያወራችሁ ያላችሁት ነገር ማለት ነው።
ይሄዳለሁ ምናምን
ብሩክ የሆነ ነገር በላት።
ይኸውልህ ብሩክ ማለት እየተወራ ከሆነ መብቴ ነው።
መቅዲ ልጅ እንደሌለሽ በስነ ስርዓት ሚዲያ ላይ ተናገሪ። ልጅ እንደሌለሽ አውቃለሁ። ከአንድም ሁለቴ እየነገርኩሽ ነው። አንቺም አብርሽም ልጅ እንዳልሆነ አውቃለሁ። ልጁን ከየት ነው ያመጡት?
አይመለከትህም።
ኖቤልም አቡሽም ከየት ነው ያመጡት ልጁ?
ቢኒያም አይመለከትህም። ምንም
ለምን የማይመለከተኝ ወንድሜ ነው ወይ መቅዲ?
እሱን ሄደህ ጠይቃቸው።
ለምን የምጠይቀው? አንቺ እኮ ነሽ ልጅ አለኝ ያልሽው።
ይኸውልህ ሄደህ እነ ኖቤልን እና አቡሽን መጠየቅ ትችላለህ። እኔን ከመጠየቅ በፊት ማለት ነው።
ከነሱ አንቺን አልቀርብም።
ብትቀርብም እኔ ምንም የምነግርህ ነገር የለም። ለዛ ነው ገብቶሃል አይደል?
መቅዲ ሌላ ችግር ለምን ለመፍጠር ትሞክሪያለሽ? እዚህ ጋር ግርግር ለምን እንዲፈጠር
ግርግር እየፈጠርክ እኮ ያለው አንተ ነህ። እኔ መመለስ የምፈልገውን እመልሳለሁ አይደለ? ማየውን ጭራሽ እኮ እናንተ ለምን ከዚህ ሀገር አልሄድሽም? መብቴ ነው።
እኔ አትሂጂ፣ እኔ እውነታውን ብቻ ተናገሪ መቅዲ።
ምንም
እኔ እዚህም ኑሪ አትኑሪ አይመለከተኝም። ብቻ ግን ለ audience ለህብረተሰቡ በስነ ስርዓት ለሩታም ንገሪያት።
ከዚህ በላይ ላወራችሁ አልችልም። እኔ ራሱ ገብቶሃል አይደለ?
በጣም ነው የሚያስጠላው።
ያስጠላ። እንደፈለግኩ ማውራት እችላለሁ። በስነ ስርዓት እያወራችሁ እኮ ነው። መመለስ የምችለውን ነው አይደል እየመለስኩኝ ያለሁት። ማልፈልገውን ነገር ደግሞ ልመልስላችሁ አልችልም።
ለምን?
መመለስ ስለማልፈልግ።
የእነሱ ህይወት እየተረበሸ እኮ ነው መቅዲ።
የምንም ህይወት እኔ ልረብሽ አልመጣሁኝም። ሂዱና ወንድሞቿ የእሷ ወንድሞቿ አሉ አይደለ? እነሱን መጠየቅ ትችላለህ። ከእኔ እኮ እነሱ ይቀርባሉ።
ትዳር መበጥበጥ ማትፈልጊ ከሆነ፣ አብርሃም በሰላም እንዲኖር ትፈልጊ ከሆነ የጸባቸው መንስኤ አንቺ ነሽ። በቃ በዚህ ሰዓት አንቺና ያመጣሁት ያልሽው ልጅ ነው።
እኔ ነኝ ጭራሽ አንቺ ነሽ።
ዲኤንኤ ምናምን እያልሽ አንቺ የምታዛዙት ነገሩን እናንተ ናችሁ።
እኔ ምንም ያንዛዛሁት ነገር የለም።
ይኸውልሽ ሰላም የምትፈልጊ
የ3 ዓመት ታሪክ ምናምን ይሄ ሌላ ታሪክ ከምትፈጥሪ
ሰላም የምትፈልጊ ወደ ቡታጀራ ተመለሽ።
ብሩክ እናንተ ናችሁ ነገሩን እየበጠበጣችሁ ምንም እያስተካከልክ አይደለም
እኛ እየበጠበጠ እኛ እያስተካከልን እንዴ። ስለዚህ ታዲያ የአንቺ ልጅ ነው ተብሎ ታዲያ አብረሽ እንድትኖሪ ነው?
ለምንድን ነው አብሬ የምኖረው? እኔ እንደዛ እኮ አላልኩኝም አይደለ? ይኸውልህ ብሩክ አንተ የማታውቀውን ነገር ነው አይደል እዛች ጋር እያወራክ ያለከው።
አይደለም
ያልተጨበጠ ነገር እኮ ነው እያወራክ
ያለሁት። አውቀዋለሁ። አብርሃምን በደንብ ጠንቅቄ ነው የማውቀው።
እሺ አለኝ ነው ልጅ የምትይው መቅዲ?
አዎ አለኝ።
ስለዚህ ማለት ነው መቅደስ ትሰሚኛለሽ? አሁን የሁለቱን ትዳር መበጥበጥ ማትፈልጊ ከሆነ ልጅሽን ይዘሽ ወደ ሀገርሽ ሂጂ።
አይመለከትም።
አይመለከትም።
ስለመሄድና ምን አገባክ? ሲጀመር እናንተ ምን አገባችሁ እንዴ?
ጓደኛችን ነው የሰው ትዳር አበጥብጪ። አንቺ እንዴት ነው ምን አገባችሁ የምትይው? እንዴ ምን የማይመለከትሽ ትዳር ውስጥ መጥተሽ እጅሽን ከተትሽ አይመለከታችሁም
ልክተትም አልክተትም እናንተ የምን እናንተ ወደዚህ ወደዛ
እንትን ነው እኮ የመጣ ነው አንቺ ጋር።
እኔ ደግሞ በስነ ስርዓት መቼም አላወራችሁም።
ለምን
እየተፈራረቃችሁ እየደወላችሁ እኔን አታስጨንቁኝ።
መቅዲ ለምንድን ነው እሺ የማታወሪኝ?
በቃ አልፈልግም።
ለምን?
ማንንም ማውራት አልፈልግም አላወራችሁም።
እኮ ምክንያት
ትክክለኛ ነገር አላወራችሁም።
ነገር ያመጣሽው
በቃ አላወራችሁም።
ትክክለኛ ያልሆነ ነገር ነው የምታወሪው? ምን ማለት ነው? ትክክለኛ ነገር አላወራም ማለት
አላወራችሁም። ምንም ነገር እኔ ልመልስላችሁ አልችልም። ማውራት ትችላላችሁ አይደለ? እነ ኖቤልን ሄዳችሁ ማውራት ትችላላችሁ።
እነ ኖቤል ነገሩን ማስፋት ነው ችግራቸው።
ያስፉት። እኔ ምንም የሚመለከተኝ ነገር
ነገሩን አቅልዩ። ከአብርሃም ጋር ጥሩ ጊዜ አሳልፈሻል አይደለ? በቃ ቢያንስ እነዛ ነገሮች የያዙሽና ትተሽ ሂጂ። በቃ ልጅሽን ይዘሽ ሂጂ።
አልሄድም። ማልሄድበት ምክንያት ስላለኝ ነው አይደል? ማልሄደው።
ምንድነው ምክንያትሽ? ትዳር መበጥበጥ አብርሃምና ሩታ ሲለያዩ ነው የምትሄጂው ወደ ሀገርሽ?
እኔ እነሱ ይለያ አሁንም ቢሆን ሌላ ነገር እንዳወራ ሌላ ነገር እንትን
አውሪ፣ ማውራት ያለብሽን አውሪ
እኮ እኔ እንዲለያዩ አልፈልግም። አሁንም ቢሆን በቃ እንዴ መብቴ እኮ ነው እንዴ።
ቁጭ ያልሽው አሁን እኮ
ምን ሆናችሁ አልኩኝ እናንተ።
መብትሽ ትዳር መበጥበጥ መብትሽ ሆነ ነው።
ትዳር መበጥበጥ አይደለም መብቴ፣ እዚህ የመቀመጥ መብት አለኝ። ማናችሁም እየመጣችሁ ከዚህ ሂጂ ምናምን የምትሉትን ነገር አቁሙ። ሰምታችሁኛል አይደለም? ከዚህ በኋላ ከቻላችሁ አትደውሉልኝ ወይ ስልኬን መቀየር አለብኝ ለእናንተ።
እየሰማሽኝ አይደለም? እኔ የትም ተቀመጪ ጉዳይ አይደለም መቅደስ። እንዴ እኔ እውነታውን ተናገሪ ነው። እየተዋሸ ነው አብርሃም፣ እየዋሸሽው ነው።
ምንም የዋሸሁት ነገር የለም።
አንቺ ምንድን ነው ፈልጊው? ምንድን ነው ፈልጊው?
በቃ ምንም አልፈልግም።
ከአብርሽ ህይወት ምንድን ነው ፈልጊው? ከሩታ ህይወት ምንድን ነው ፈልጊው?
አሁንም ዞራችሁ ዘራችሁ ምን አገባችሁ?
ምንድን ነው ይመለከተኛል፣ ወንድሜ ነው።
በማይመለከታችሁ
በማይመለከታችሁ ነገር እየገባችሁ ሌላ ታሪክ አትፍጠሩ።
ነገ ደግሞ ሌላ ነገር ይዛችሁ እንደምትመጡ እስኪ እናያለን። ምንን ይዛችሁ እንደምትመጡ እናያለን።
አረ ብሩኬ ከሰማች አውራት።
ምንም የምሰማውም
አይደለም። ከእኔ ጋር ችግር ካለብሽ ይኸው ከእሱ ጋር አውሪ። እሺ
ምንም ችግር የለብኝም ከአንተ ጋር ቢኒያም። ምንድን ነው የምነግርህ ነገር የለም።
እኮ እና እውነቱን ለምን አትናገሪም?
እውነቱን እኮ ተናገር።
ምንድን ነው እውነቱ? አብርሃም ልጅ አለው ከአንቺ?
አዎ አለው።
መቼ?
እንዴ
መድኃኒዓለም።
እሷ እኮ እየሄደች ያለችው መንገድ እኮ በጣም ከማስቀየሙ የተነሳ ደፍሮኛል ብላ ልጁን ለማሳሰር አይነት ደረጃ የምትሄድ ልጅ ነች።
ጭራሽ ጭራሽ። ቆይ የታል መረጃው? እስኪ ለእኔ ንገረኝ።
እኛ ተጨባጭ ነገር ሳንይዝ አናወራም።
አልያዛችሁም። በወሬ ደረጃ ነው እያወራችሁ ያላችሁት። ማን ነው ከሰዋለች አለው? ቆይ ብሩክ ምንድን ነው የምታደርጉት?
እየሄድሽው ያለሽው መንገድ ይኸውልሽ መቅደስ፣ አንቺ
መብቴ ነው፣ አይመለከታችሁም።
መጉዳት የምትፈልጊ ከሆነ አብርሃም እፈልጋለሁ በቃ እንደዚህ እንደዚህ አድርገኸኛል ደፍረኸኛልም ከሆነ ለራሱ በይው እንጂ እሱ ፊት ፊቱ ስትመጪ ምንም አልፈልግም።
እሺ፣ አብርሃም
ያልሄድኩበትን ነገር እንዴት ነው ሄጃለሁ ልል የምችለው?
የሄድሽው መንገድ አስቀያሚ ነው። በቃ እኔና አቤል በደንብ እርግጠኛ ባንሆን አናወራም እንደዚህ አይነት ነገር።
በወሬ ደረጃ ነው
አይደለም። በቃ እኛ ቡታጀራም ደውለናል፣ ያልሄድንበት የለም። አንቺ ያደረግሻቸውን ነገሮች በሙሉ እናውቃለን።
አወቃችሁም አላወቃችሁም
ስለዚህ ዛሬ የጠራንሽ ምክንያታችን እንደዚህ እንድትጮሂብኝም አይደለም። በደምብ በቃ የምትሰሚው ከሆነ ከቢኒያም ጋር እንድታወሪ ነበረ። መግባባት አልቻልሽም አይደል? ስለዚህ የምትሄጂውን መንገድ አቁሚ።
ምንም የማቆመውን መንገድ የለም፣ የጀመርኩትን መንገድ የለም። ብሩክ እንድታቅ የምፈልገው አሁንም ቢሆን
አይደለም። እነሱ እንደሚያደርጉልሽ ኖቤልና ቡሽ እንደሚያደርጉልሽ አይደለም አይደለም።
እነማን ናቸው? እነሱን ሄዳችሁ ጠይቁ። ስለ እነሱ ምንም
ጥቅም ነው ችግርሽ። ጥቅም ካልሆነ ስለ አንቺ አብርሽን የምትወጂው ከሆነ ማለት ነው እውነቱን ተናገሪ።
ይኸውልህ ቢኒያም፣ አሁንም ቢሆን ማለት ነው እኔ ከእናንተ ጋር እዚች ጋር ቆሜ ይሄ ሁሉ ጊዜ ራሱ ማውራቴ ልታከብሩኝ ይገባል።
አንቺ አላከብርሽንም እኮ።
እኔ እንዴት አይመለከታችሁም?
አንቺ ትዳር እየበጠበጥሽ የሰው ትዳር እኛ ምን አገባችሁ ትላለች።
ምንም የበጠበጥኩት
ምን ማለት ነው?
ይኸውልህ እኔን ከመጠየቅ በፊት ሄደህ ኖቤልን ነበር ማውራት የነበረው።
ኖቤልን አወራሁት።
ስለዚህ እኔ ምንም የሚመለከተኝ ነገር የለም።
ልጅ የወለድሽው አንቺ ነሽ፣ ኖቤል ነው እንዴ? ማንን ነው የምንጠይቀው?
እኔ በግድ ነው የመጣሁት። አሁን
ወይኔ ቢኒያም፣
ግንኙነታችሁ ምንድን ነው? ያንቺና የኖቤል የት ነው የተገናኛችሁት? በምንድን ነው ያገኘሽው?
Okay፣ አሁን ደግሞ እሱን ነገር ጠንሰስ አድርጉትና ሌላ ነገር በሉ።
አይመለከታችሁም። ነገር ነው የራስሽን አንዴ ጠየቁሽ
እኮ። እኔ እኮ አሁንም ቢሆን ምንም የሚመልስላችሁ ነገር የለም።
እሺ okay፣ በቃ እሺ። አሁን መጨረሻ ጉዳዩን ስንዘጋው ኖቤል ነው የጠየቅኩት። በቃ ይሄንን ብቻ ነገር።
አዎ ንገሪኝ።
ይሄንን በቃ ጨረሳችሁ? ጥያቄያችሁ ይሄ ነው?
አዎ።
አልነግራችሁም።
ለምን?
መብቴ ነው አለመናገር።
መቅደስ ለምን አትነግሪንም?
እኔ ከዚህ በላይ ከእናንተ ጋር መጨቃጨቅ ምናምን አልፈልግም።
መጨቃጨቅ ካልፈለግሽ እሺ ንገሪን
ማለት ነው መሄድ ትችያለሽ። ንገሪኝ።
ንገሪን። የት ነው የምታውቂያቸው ልጆቹ?
ከቻላችሁ ማለት ነው ብሩክ፣ ከዚህ በኋላ አትደውሉልኝ። በቃ ማናችሁም ብትሆኑ ማለት ነው። ስልክ መዝጋት ካለብኝ እዘጋለሁ። ግን ስልክ
እኛ እኮ ከአንቺ ፍቅር ይዞን የሆነ ነገር አይደለም እንደውልሽ ነገር ለማስተካከል እንጂ።
ለማንኛውም ደህና ዋሉ በቃ።
ወይኔ ቢኒያም እንዴ ከሷ ፍቅር ይዞን ምናምን መስሏታል እንዴ አስር ያደውሉን የምትለው? ሲጀመር ቤተሰብ የኖቤልና የዚች ልጅ ግንኙነት ምን እንደሆነ እግዚአብሔርን ሊገባኝ አልቻለም። ምን እየጠነዘዙ መሆኑ ማለት ነው። ብሩክ ሲጀምር የምትኖረው እሷ ቡታጀራ፣ እነዚህ ልጆች የት ተገናኝተው ነው? በምን መንገድ እሷን አግኝተዋት ነው? ይህ ሁሉ ሴራ ለምን መስራት እንዳስፈለገ እኔ አልገባኝም። እንዴ ምን አገባችሁ ደግሞ ለሰው ልጅ አይባልም። ቢመለከተን የእነሱን ህይወት ለማቅናት ብንሞክር ነው እዚህ ጋር የመጣ ነው እና በዚህ ልክ ምን አገባችሁ አይባልም። ብሩክ
ምንም ልጅቷ ልትገባኝ አልቻለች። ምን እንደሆነ ሀሳቧ። ካመጧት ቤተሰቦች ጋር ከነ ሩታ ጋር ተጣላች። ድጋሚ መታ እዚህ ጋር መበጥበጥ ሀሳቧ ምን እንደሆነ አልገባኝም። ልጅቷ እግዚአብሔርን በስርዓት አውርታ አትናገር፣ አትግባባ። ምን እናድርጋት ትችል ልጅ በማለት እኔ ግራ ገባኝ። እየሄደችበት ያለችው መንገድ አስቀያሚ ነው። በቃ ማቆም አለብሽ ብንላትም ልትሰማን አልቻለችም። እንግዲህ ስለዚህ የሚቀጥለውን እርምጃ እንዴት እንደምንወስድ እኔና ማድረግ ያለብንን ነገር ሁሉ እናደርግና
ያው ዋና ማለት ነው ብሩክ ማጣራት ያለብን ሁለቱ የት እንደሚገናኙ ነው።